በኋላ አስገባለሁ። እሺ ቀጥይ። ማነው ቀጥል። ደረጀ፣ ኢየሱስ አምላክ ነው።
ሰላም ብያለሁ።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
አልሐምዱሊላህ። እሺ፣ ኢየሱስ አምላክ ነው ወይስ አይደለም?
አምላክ ነው።
እሺ፣ እኔ አምላክ ነኝ ያለበት አንድ ጥቅስ አለ Bible ላይ? ከዛ እንጀምር።
ብዙ አለ፣ ብዙ አለ።
እሺ ስጠኝ። እሺ ስጠኝ። እኔ አምላክ ነኝ ያለበት።
በክርስትና የሰው ልጅ አፈጣጠር
እኔ አምላክ ነኝ ያለበት ምዕራፍ
በአብ በወልድ በመንፈስ ቅዱስ በአምሳነት
እኔ አምላክ ነኝ ያለበት አንድ ጥቅስ ነው የጠየኩት።
ቃል በቃል ነው የፈለከው?
አይ፣ መጀመሪያ አል ይኸው
የለም ልበል።
በቃ የለም ካልከኝ normal ላይ እንገባለን። እሺ ይሄን የለም በለኝና እንገባለን።
ምን አለ መሰለህ ኢብራሂም፣
እሺ።
ማለት የክርስትና አስተምህሮ የራሱ የሆነ አስተምህሮ አለው።
እኮ ገባኝ እኮ። አሁን መጀመሪያ አለ ወይስ የለም ነው። አለ ካልከኝ እሺ።
እኩል
አለ ወይ መጀመሪያ?
አንተ እንደምትለው ቃል በቃል ከሆነ እኔ አምላክ ነኝ የሚል ፊደል ተጽፎ የለም።
በቃ በጣም ጥሩ፣ እናመሰግናለን። ኢየሱስ ግን እኔ ሰው ነኝ ብሎ አላላለም። በቃ በጣም ጥሩ፣ እናመሰግናለን።
ኢየሱስ ሰው እንደሆነ የሚገልጽ ቃላት አለ፣ ፊደል አለ።
ቃል ገባኝ እኮ፣ እኔ ሰው ነኝ ብሏል አላለም ወይ ነው የጠየኩ።
ሰው ነው ብሏል።
በቃ ስለዚህ ኢየሱስን እንመን ወይስ አንተን እንመን? አሁን ኢየሱስ አምላክ ነው ስትል እኔ ያመንኩት ኢየሱስን ነው። ኢየሱስ እኔ ሰው ነኝ አለ። አንተ ደግሞ አምላክ ነው ስትል እሱ ያላለውን ነገር እያልክ ነው። ከየት አመጣኸው?
ምክንያቱም ምን መሰለህ ኢብራሂም፣ ኢየሱስን አንተ የምታውቀው ኢየሱስ ከአዲስ ኪዳን በኋላ ያለውን ሊሆን ይችላል። እኛ ግን የምናውቀው ዓለም ከመፈጠር በፊት ያለውን ኢየሱስ ስለሆነ።
ገባኝ። ኢየሱስ የሚባል ነበረ እንደ መጀመሪያ brother? ስም የወጣለት ራሱ መቼ ነው እንዴ? ምን ሆነ ነው? ተው እንጂ። እሺ አሁን በቃ አምላክ ነው ብለህ የምታመጣበትን መረጃ ስጠኝ። በቃ ችግር የለውም። ይሄኛው አተናል የለም። አሁን ኢየሱስ አምላክ ነኝ ብሎ አያውቅም፣ ግን ሰው ነኝ ብሏል። በቃ ኢየሱስን ነው የምናምነው እኛ ክርስቲያኖችን አይደለም የምናምነው። ይቅርታ አድርጉልን እና ማለት ነው። ስለዚህ አሁን ምን እናደርጋለን መሰለህ? እሺ ኢየሱስ አምላክ ለመሆኑ አንድ መረጃ ስጠኝ። እሺ። እ እ
ኢብራሂም።
አቤት።
ሰላም ነው?
አለን አልሐምዱሊላህ። በትረ ማርያም እንዴት ነው?
ምንድን ነው ጥያቄ?
የጠየቅኩት ጥያቄ ቀላልና ግልጽ ጥያቄ ነው። ኢየሱስ እኔ አምላክ ነኝ ብሎ አያውቅም Bible ላይ ተስማማን። እንደዛ ነው አይደለ?
መጀመሪያ ኢየሱስ ምድር ላይ ያለ የሰውነት ባህሪ ነው የተላበሰው። ይህን ታውቃለህ?
አይ ምድር ላይ ገባኝ።
ፈጣሪ ራሱ
አሁን ኢየሱስ
ምድር ላይ ያለ ከማርያም ሲወለድ ከማርያም የሰውነት ባህሪ ተላብሶ ምድር ላይ እንደ ሰው ሆኖ ነበር ሲያስተምር የነበረው።
አይ እንደ ሰው ሳይሆን ሰው ነው። ኢየሱስ እንደ ሰው ሳይሆን ሰው ነው። ኢየሱስ ሰው ነኝ ብሎ ነው ያስቀመጠው መጽሐፉ ላይ ሲናገር ሰው ነኝ።
እንግባባ። ቆይ፣ ኢየሱስ ክርስቶስ ከማርያም ሲወለድ የሰውነት ባህሪ ወሰደ። ምድር ላይ ያለ የሰውነት ባህሪ አለው። ካረገ በኋላ ግን በዙፋኑ ተቀምጦ ፈጣሪ ራሱ ነው። ራሱ ፈጣሪ ክርስቶስ።
የቱ ጋ ነው ከዙፋኑ? ኢየሱስ እዛ ከሄደ በኋላ ሰው አይደለም?
የት ከሄደ በኋላ?
ሰማይ ከሄደ በኋላ ሰው አይደለም?
አይደለም፣ ፈጣሪ ነው።
አምላክ የለውም እዛ ከሄደ በኋላ?
ፈጣሪ ነው ኢየሱስ ክርስቶስ ነው። ይኸውልህ አብ ወልድ መንፈስ ቅዱስ አሁን
አምላክ የለውም አለው እዛ ከሄደ በኋላ። እዛ ከሄደ በኋላ አምላክ የለውም ወይ?
አምላክ ክርስቶስ ብቻ ነው።
እዛ ከሄደ በኋላ አምላክ የለውም?
አንድ ክርስቶስ
አምላክ የለውም እዛ ከሄደ በኋላ?
እንደ እሱ ራሱ አምላክ ነው አልኩህ እኮ። አንተን የፈጠረክ ራሱ ክርስቶስ ነው። ሰው ሆኖ ተላብሶ ከማርያም ተወለደ፣ የሰውነት ባህሪ ወሰደ፣ ሰው ሆኖ አስተማረክ ምድር ላይ ያለ። ከዛ በኋላ ካረገ በኋላ ግን ፈጣሪ ነው።
አሁን
ቆይ በእናንተ አሁን ክርስቶስ መጨረሻ ላይ ይመጣል አይደለ?
ቆይ አንዴ ቆይ አንድ ጊዜ አንዴ።
በምጽአት ቀን።
አሁን ምን እናደርጋለን መሰለህ? ኢየሱስ አምላክ የለውም አልከኝ። ከሄደ በኋላ በቃ ይሄ ተስማምተናል። የለውም አምላክ ከሄደ በኋላ
ኢየሱስ አምላክ የለም፣ ራሱ አምላክ አምላክ ነው ራሱ።
አይደለም። አንዴ ይቅርታ አድርጉ፣ አንዴ ይቅርታ
ኧረ እባክህ ኧረ ጀመር። Okay በትረ ማርያም ከበደ ከብዶታል ማለት ነው።
ይቅርታ አድርጉኝ። አንዴ ዙር፣ አንዴ ዙር ልግባ፣
በትረ ማርያም እሺ፣ በትረ ማርያም ከብዶታል። በቃ አንተ ትቀጥላለህ ማለት ነው።
አንድ ዙር ልግባ።
እሺ በትረ ማርያም ከብዶታል በለስ መጀመሪያ።
አይደለም፣ አንድ ዙር አንድ ነገር ልንገርልህ።
ምን ማለት ነው? ከብዶታል። ማን የከበደው?
እሺ በትረ ማርያም ከበደ ከብዶታል፣ ሊያግዝ ነው።
ማርያም አንተም ቆይ፣ አንተም ቆይ ትንሽ አንድ ዙር።
ማን ነው እሱ? አጥፋው አጥፋው፣ እያወሩ አይደለ?
እሺ አሁን ስለዚህ
ማን ነው አጋዥ የገባው?
እሺ ኢየሱስ ከሄደ በኋላ አምላክ የለውም ተስማምተናል። እ ጨርሰናል። በትረ ማርያም ኡፍ አይሰማህም? በትረ ማርያም
ኢብራሂም ጥያቄ ልጠይቅ እችላለሁ?
እንዴ እኔ የጠየኩትስ ምንድን ነው
አይ ልክ ነህ። ጥያቄ ነው እኮ የጠየቀው፣ ግን የአንተ ጥያቄ ትርጉም እንዲኖረው
እኮ ገባኝ። አይደለም ቆይ እንደዛ አይደለም። አሁን ቆይ እሺ አሁን በትረ ማርያም ጨረስክ? ጨርሰሃል አንተ? Okay ሄደ ማለት ነው። እሺ ኢየሱስ አምላክ ለመሆኑ አንድ መረጃ ስጠኝ።
ኔትወርኩ ይዞታል። እሱ መሰለኝ።
እሺ አሁን አንተ
ኢብራሂም እሰጥሃለሁኝ እኔ አንተ ይህን እሺ፣ ግን ይህንን ጥያቄ ከመመለሴ በፊት አንተን አንድ ጥያቄ ልጠይቅ እፈልጋለሁ።
ስጠኝ መረጃ አትጠይቀኝ። እኔ መረጃ ብቻ ነው የምፈልገው። ይቅርታ አድርግልኝ። ምንም
ለምን ትጠይቃለህ? አንተም ትርጉም የምጠይቅ ጥያቄ ምን መሰለህ ኢብራሂም?
በቃ መመለስ አትችልም። በቃ የለህም መልስ የለህም። ክርስትና መልስ የላትም።
አዎ ብልህ ደስ ይላል።
በቃ ከሌላት ጨርሰናል። በቃ አንተ
እንደዛ አንተ እኔ አዎ
ቦንኬ ቀጥል።
ተራ ሰው አዎ ስላልኩ ክርስትናን ያሸነፍክ ይመስልሃል? እንደዛ ነው በራስህ የምትረከው ኢብራሂም?
እኮ እንደዛ ከሆነ ምን ታደርጋለህ? ቁጭ ትላለህ ማለት ነው። አርፈህ ቁጭ ትልና ትማራለህ ማለት ነው። አሁን እነሱ ይቀጥላሉ ማለት ነው። እሺ አሁን ለምሳሌ እምነት አለች ወይ ደግሞ ቦንኬ አለ።
እኮ ለመማር እኮ ነው ለመማር። ይኸውልህ ኢብራሂም ጊዜን ሰዓቴን ሰጥቼ ስለሆነ እዚህ ጋር የተቀመጥኩት ከአንተ አንድ ነገር መፈለግ አለብኝ አይደለ?
ገባኝ። አሁን የጠየኩት ጥያቄ አለ። የጠየኩት ጥያቄ አለ brother።
ኢብራሂም አዳምጠኝ። ልክ እኮ ነህ እኮ ልክ ነህ፣ ግን
እሺ የጠየኩት ጥያቄ መልስ የለውም። ክርስትና መልስ የላትም።
ከአንተ ጥያቄም የሚቀድም ጥያቄ አለ።
ክርስትና መልስ የላትም።
ከአንተ ጥያቄ የሚቀድም ጥያቄ አለ። አንተ ፈሪ ነህ እንዴ?
በቃ ክርስትና መልስ የላትም። እኔ ፈሪ ነኝ። አዎ የሚገርምህ ፈሪ ውሻ ራሱ እፈራለሁ። የሚገርምህ በየሰፈሩ ማለት ነው።
ቆይ ደረጀ፣ እንደሱ አይደለም።
አዎ፣ ጥያቄን መለስ መጀመሪያ የተጠየቀውን ጥያቄ።
ጥያቄውን መልስለትና ከዛኛ እንጠይቀዋለን ያለውን ነገር።
አዎ እንደዛ ነው።
ችግር የለውም።
እሺ አሁን ማን ነው የሚሆነው?
አሁን ጥያቄ የጋራ ይሁን፣ የጋራ ይሁንና ማስረዳት የሚችል ሰው ያስረዳል።
ይኸውልህ እንደ ክርስትና
እሺ ኢየሱስ አምላክ
ዝም ብለህ አትመልስለትም። እኔ ክርስቲያን ስለሆንኩኝ ጥያቄ የጠየቀውን ሰው ሁሉ አይመለስለትም። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል።
በቃ መልስ የለም ማለት ነው። በቃ መልስ የለም፣ ጨርሰናል። እሺ አንተ በቃ አንተ mute አድርግ በቃ በቃ አንተ
መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ ለሰነፍ ለሰነፍ እንደ ስንፍናው አትመልስለት፣ ካለዛ እንደሱ ትሆናለህ፣ ዝምም አትበለው አዋቂ ይመስለዋል ይላል።
በቃ ስለዚህ አንተ ምን ታደርጋለህ መሰለህ? ዝም ትልና ያው አዋቂ እንደመስለህ እኔ ዝም ብልና ተቀመጠ። እሺ ማን ነው እሺ ኢየሱስ አምላክ ለመሆኑ መረጃ የሚሰጠኝ አንድ ጥቅስ?
እሺ ሰላም ለእናንተ ይሁን።
ሰላም ብለናል፣ ግን ሰላም ማለት ይቻላል ለና እንደዚህ ብለን እምነት ሰላምታ ይቻላል?
መጠበቅ ይችላል።
በክርስትና ሰላምታ ይቻላል ለእኛ
እ
በክርስትና ለእኛ ሰላምታ እንደዚህ ማቅረብ ይቻላል?
ሰላም ማለት ይቻላል።
ይቻላል?
አዎ ከሚያምኑትም ከማያምኑትም ጋር በፍቅር ኑሩ፣ ብርሃናችሁ በሰው ፊት ይበራ ዘንድ።
እንደዚህ ማለት ይቻላል?
አዎ በደንብ ይቻላል።
እሱ ነው ያለው ኢየሱስ ነው። እንግዲህ አሁን ጳውሎስ ደግሞ እስቲ የዮሐንስ መልእክት ደግሞ ምን እንዳለ እስቲ ሁለተኛው ዮሐንስ መልእክት ምዕራፍ 1 ላይ እዚህ ላይ እንመጣለን። እሺ አሁን main point አይደለም። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር አለ።
እሺ
አምላክ የለውም። እኔ በክርስቶስ ትምህርት እኖራለሁ። እኔ በክርስቶስ ትምህርት እኖራለሁ ወይ በክርስቶስ ትምህርት?
አንተ አትኖርም።
እሺ፣ በክርስቶስ ትምህርት ለማይኖር አብና ወልድ ለሚኖር ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት።
አትኖርም አንተ።
ሰላም ለአንተ የሆነ እንኳን አይደለም ሰላም ቤት ጭራሽ እንዳትቀበይኝ፣ አንቺ ቤት ስመጣ እንግድነት ምናምን እንዳሰሚኝ። እሺ። ስለዚህ አሁን ምን እናደርጋለን?
አዎ ይላል። ምን መሰለህ፣
በቃ ምንም አልመሰለኝም።
አሁን እዚህ ጋር ችግሩ ኢብሮ ይኸውልህ፣ በመጀመሪያ እኔ በጣም የእስልምና እምነት ተከታይ የሆኑ ቤተሰቦች ያሉኝ፣ ማለትም በእናቴ አባት በኩል ምናምን ለእምነቱ ትልቅ ክብር አለኝ። ግን ይሄ አንተ እኔ ብዙ ጊዜ ሳይ ችግሩ አንዲት verse ነው እየቆረጥክ የምታወጣው።
ለቅሶ ጀመረች። ለቅሶ
እኮ ልመልስልህ ነው እንዴ? ካልሰማኸኝ እንዴ ነው የምመልስልህ?
ገባኝ። ለቅሶ ምናምን ከሆነ ፍላጎትሽ ታች አለ ድንኳን ምናምን ጥልልሻለን፣ ችግር የለውም።
ምንም ለቅሶ አይደለም፣ አክብሮቴን ነግሬ መግለጽ ስላለብኝ ነው።
እኛም እናከብራለን እምነት የሁላችሁንም፣ እኛ እምነት እናከብራለን፣ ጥያቄ የለውም። እናንተም ታከብራለች። ችግሩ
እሺ፣ አይ እኔ መግለጽ ስለፈለግኩ ነው። መልስ ልንገርክ።
እሺ መልሽልኝ።
ሰላም አትበሉ የሚለው የራሳቸውን አስተምህሮት ከሃይማኖት መንገድ የሚያወጡትን ሰዎች በሚመጡ ጊዜ መንገድ አትስጧቸው፣ መንገድ አትክፈቱላቸው ለማለት ነው እንጂ በየትኛው ማህበራዊ ኑሮ ሌላ ሃይማኖት ያለውን ሰው ሰላም አትበሉ አይደለም።
እንደዛ የሚል ማብራሪያ አለ። አንድምታውም እንደዛ አይልም። ይቅርታ። እሺ አሁን በቃ
አንድምታውም እንደዛ ነው የሚለው።
አምጪ።
እሺ ወደ ዋናው እንምጣ። ችግር የለውም። ኢየሱስ አምላክ ነው የሚለውን ከመጽሐፍ ቅዱስ ማስረጃ ነው ያልከኛ።
አዎ ማስረጃ ብቻ ነው የፈለግኩት። ማስረጃ።
እሺ ዮሐንስ 10:30 ክፈት።
እኔና አብ አንድ ነን ይላል።
እኔና አብ አንድ ነን ይላል።
ዮሐንስ 17:11 ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ አለ። አለቀ።
እኔና አብ አንድ ነን አለ።
ኢየሱስ እና
ዮሐንስ 8:58 ክፈት።
ዮሐንስ 8:58። እኔ ምንድን ነው አብርሃም ሳይወለድ እኔ አለሁ አለ። ኤጎ ኤሚ አለ እና ምን ይጠበስ?
ስለዚህ ኢየሱስ ክርስቶስ የተወለደበት ሰዓት ላይ አይደለም የተፈጠረው። ከዚህ የምንረዳው
የተፈጠረው ኢየሱስ ፍጡር ነው። ጨርሰናል። በቃ ኢየሱስ አምላክ አይደለም። አለቀ።
ይኸውልህ ኢብሮ፣ ይኸውልህ በደንብ ተረጋግተህ አድምጠኝ።
ኢየሱስ ፍጡር ነው አልሽ።
መጀመሪያ መጽሐፍ ቅዱስን ስለምታምነው ነው እኮ ወይም ደግሞ ልክ ነው ብለህ ስለምታስብ ከመጽሐፍ ቅዱስ እዩት ይሄንን አምላክ አይደለሁም ይላል ብለህ ታመጣለህ።
ቆይ ኢየሱስ አምላክ ይቅርታ፣ እንዴ የተፈጠረ ነው አልሽ? ተሳስተሽ ነው።
መጽሐፍ ቅዱስ ደግሞ እኔና አብ አንድ ነን እንዲሁም
ትክክል ነሽ። ኢየሱስና አብ ብቻ ሳይሆኑ ሐዋርያትም አንድ ናቸው ከእርስ በርስ። ይህን ታውቂያለሽ? አብና ወልድ አንድ እንደሆኑት ኢየሱስና ማነው ሐዋርያትም አንድ ናቸው። ይህንን ሰምተሽ ታውቂያለሽ? Bible ላይ አንድ ቀን blink አድርጎብሽ ያውቃል? እንዲህ ብሎብሽ ያውቃል?
አይደለም። አሁን እኔ ማስረጃ አቅርቢ አልከኝ፣ ማስረጃ ሰጠሁህ። ስለዚህ ከ scope አትውጣ። ሌላ ማስረጃ ዘርዝሬ ልሰጥ ነው። ኢየሱስ ክርስቶስ ስም አወጣችለት፣ ኢየሱስም አለችው ይኸው ጽሃለው። የመጀመሪያው ትልቁ ነገር እየሰጠው ነው። ሌላውን ተናግረህ እንዳመንከው ሁሉ ፍጡር ነኝ አለ እንዳልከው ሁሉ አምላክ ነኝ ሲልም ማመን አለብክ።
የቱ ጋር ነው አምላክ ነኝ ያለው?
ስለዚህ ዮሐንስ 14:9 ክፈትልን። ሌላውን እንደምትከፍተው ክፈተው። 14:9ን ክፈተው።
ዮሐንስ 14:9 ምን ይላል? እሺ እንትና አለ ቶማስ ምንድን ነበር ያለው? እኔን ያየ አብን አየ አለ።
ክፈተው፣ እያሳየህን አንብበው።
እሺ ልክፈትልሽ። ደስ ይበል። ማን እኮ ነው የምታመጪው እኮ አሁን እነዚህ እንዳለ የምታመጫቸው እንትን ነው ትግል ነው ያልሽው። የሚገርምሽ ነገር እሺ ዮሐንስ 14 ላይ ያልሽኝ ያው አሁን እነዚህ የማላውቀው ጥቅስ እንዳይመስልሽ ከይቅርታ ጋር የምታመጪውን ጥቅስ እያንዳንዱ
አንድ ማስረጃ የለም መጽሐፍ ቅዱስ ላይ ብለህ ነበር። ለዛ ነው። እሺ
የት አለ? እሺ አሁንም እኮ አላየሁም።
መልካም ነው፣ አሪፍ ነው።
እሺ ያሳይኝ፣ የት አለ? ቁጥር 9 ላይ።
ዮሐንስ 14:9።
ይኸው ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል አለ። እኔን ያየ አብን አይቷል ነው ያለው ወይስ እኔ አብ ነኝ ነው ያለው? ይቅርታ
ምን ማለት ነው? ኢየሱስ ክርስቶስ አምላክ ነው ማለት ነው።
የቱ ጋር ነው እስቲ አምላክ ነኝ ቆይ ቆይ
አብ ማለት እና አየህ፣ አብ ወልድ መንፈስ ቅዱስ በስላሴ አምናንም ነው የምትሉት።
ቆይ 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 እናትዬ አንድ ጊዜ አሁን እዚህ ጋር ይሄ ነው።
እሺ። እሺ፣ ችግር የለም።
እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ከአሁንም ጀምሮ ታውቁታላችሁ አይታችሁትማል አላቸው። ያዩት ማንን ነው? ከይቅርታ ጋር ታውቁታላችሁ አይታችሁትማል ያለው ማንን ነው?
ክርስቶስን።
ኧረ ተይ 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 ተይ፣ አባቴን ይላል እዚህ ጋር።
ራሱ አብን ማለት ነው። በእኔ ውስጥ አብን አይተውታል ማለት ነው።
ቆይ ቆይ አንዴ፣ አባቱን አይተውታል?
አዎ፣ በክርስቶስ ውስጥ አብን አይተውታል። ምክንያቱም
የሚለው ቆይ ቆይ አንዴ፣ የታል ክርስቶስ?
በጌትነት በስልጣን አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው።
የቱ ጋ ነው አንድ ናቸው የሚለው? የቱ ጋ ነው? እስቲ ያሳይኝ። በጌትነት በስልጣን አንድ ናቸው የሚለው
እሱ የስላሴ ትምህርት ነው። ይሄን ግን አስረዳኝ። የስላሴ ትምህርት ላይ ከፈለክ እንሄዳለን።
የለማ። እሱ ደግሞ አሁን ችግሩ እሱ ነው። እዚህ ጋር እስር ቤት
እንዴ ለምንድን ነው የሌለው? አንተ ስላልክ ነው እንዴ የማይኖረው?
አምጪ፣ እሺ አምጪ።
ስለ አብ ወልድ መንፈስ ቅዱስ ነው የፈለግከው?
ለምን አመጣሽ? አንቺ መረጃ ብለሽ ተናገርሽ። የለም የሌለ ነገር ከኪስሽ በርበር አድርገሽ ፈልገሽ
አንተ እንዴት አይደለማ። ይኸውልህ ከዘፍጥረት እስከ ራእይ እኔ በቃሌ ሸምድጄዋለሁ ልትል አትችልም። አሁን ግን አናስቀይስ፣ ይህንን ጨርሰው።
ይኸው እኮ
እኔን ያየ አብን አየ አለ አይደለ?
እኔ እኮ እኔ አብ ነኝ ያለው ወይስ እኔን ያየ አብን አየ? ለምሳሌ እኔን ያየ አቡኪን አየሽ። እኔ አቡኪ ነኝ?
ሊያይ አይችልም። አየክ፣ ይሄ ምን ይባላል? ይሄ ዝም ብሎ የመንደር ወሬ ይሆናል። ይሄ እኮ መጽሐፍ ቅዱስ ነው፣ ትርጉም ያለው ንግግር ነው የሚነገረው በቅዱስ መጽሐፍ ላይ።
ምን ማለት ነው? የመንደር ወሬ ማለት እኔን የሚቀበል እናንተን ይቀበላል።
አሁን ለምሳሌ እኔን ያየ አበበን አየ ልል አልችልም ብድግ ብዬ እኔ።
ኧረ ቆይ አንዴ፣ እኔን የሚቀበል እና አባቴን ይቀበል ማን ነው? እናንተን የሚቀበል እኔን ይቀበላል ብሏል ኢየሱስ። ኢየሱስ ሐዋርያት ናቸው ማለት ነው።
እሺ አንድ ጥያቄ ልጠይቅህ።
አትጠይቂኝ። መጀመሪያ
ዶሮ አብ አይደለም።
አትጠይቂኝ።
ቆይ ልንገርህ።
አራት
ይኸውልህ አንተ ሰው ነህ፣ ሰው አይደለህም?
ሰው ነኝ።
እሺ አብ አምላክ ነው። ኢየሱስ እኔን ያየ አብን አየ ሲል አምላክን አየውን። አንተ ዶሮ አይቼ ዶሮዋ እኔን ያየ ኢብራሂምን አየ ብትለኝ አንተና እሱ አንድ ናችሁ አይደላችሁ? ስለዚህ እኔን ያየ አብን አየ ማለት አምላክን አየ ነው። አምላክነቱን ለማሳየት ነው። አንድ ካልሆንክ ምናልባት ወንድምህን እኔን ያየ ወንድሜን አየ ትላለህ። ለምን? ወንድምነት ስለሚያዛምድ። እኔን ያየ አብን አየ ሲል አምላክነቱ አንድ ስለሆነ ነው። ስለዚህ የለም አትበል። ለማንኛውም ዋናው
ኧረ ቆይ ቆይ አንዴ ቆይ አንዴ እናትዬ፣ ምን መሰለሽ፣ በመጀመሪያ ደረጃ ያው Bible ን አለማወቅሽ ነው ይሄ ችግሩ። አሁን ቆይ አንድ ጊዜ
አንተ
አንዴ ላሳይሽ። እሺ ምን አለ መሰለሽ፣ አንድ ጊዜ ላሳየሽ፣ surprise ላሳየሽ። አንዴ ቆይ አንድ ጊዜ ላሳየሽ። ኧረ ቆይ አንድ surprise ላሳየሽ። ምን አለ መሰለሽ፣ መጽሐፉ ሲናገር ይታይሻል፣ እናንተን የሚቀበል እኔን ይቀበላል አለ። ምን ማለት ነው?
እሺ።
እናንተን የሚቀበል እኔን ይቀበላል ማለት ነው።
አዎ፣ እኔንም የሚቀበል የላከኝን ይቀበላል አለ።
በጣም ጥሩ። ምን ማለት ነው? ኢየሱስ ቆይ አንድ እኔ ልንገርሽ።
እሺ ትርጉሙ ልንገርህ።
ቆይ ትርጉሙ እኔ ልተርጉም መጀመሪያ።
አንተ የተረዳኸውን፣ እሺ አንተ የተረዳኸውን ንገረኝ።
ኧረ ቆይ መጽሐፉ የሚለውን ነው አንቺ እንደተረዳሽው።
አይ ያለውን ሳይሆን የተረዳኸውን ንገረኝ።
ኧረ ቆይ ተረጋጊ።
እሺ።
ኧረ ሴትዮ እንዴ ምላስሽ ላይ ሚጥሚጣ ነው እንዴ? እሺ እኔን የሚቀበል የላከኝን ይቀበላል አለ። ስለዚህ አሁን እኔን የሚቀበል የላከኝን ይቀበላል ማለት ኢየሱስ አብ ነው። ኢየሱስና አብ አንድ ናቸው ማለት ነው አይደለ? እንደዛ ነው። ስለዚህ እናንተን የሚቀበል እኔን ይቀበላል አለ። ስለዚህ ኢየሱስና ሐዋርያት አንድ ናቸው። ጨርሰናል። ስለዚህ
አይደለም። እሺ ያዝልኝ። እውነት ስለ እውነት ከያዝክ፣ ስለ እውነት የምታወራ ከሆነ ያዝልኝ፣ ያዝልኝ፣ እዚህ ጋር ያዝልኝ። እኔን የሚቀበል አባቴን ይቀበላል አለ። እናንተን የሚቀበል እኔን ይቀበላል አለ። ስለዚህ ይሄ በፍጹም እኔን የሚቀበል እኔና ሐዋርያት አንድ ነን ሊሆን አይችልም። ለምን በለኝ።
ለአብና ለወልድ ሲሆን ግን ይሆናል።
ይኸውልህ ይሄ ስለመቀበል ነው። ይሄ የተጻፈው ትምህርትን ስለመቀበል ነው። አድምጠኛ አድምጠኝ። እውነት እኮ ተረጋግቶ በመረዳዳት ነው አይደለ? አሁን ይሄ የተጻፈው ትምህርትን ስለመቀበል ነው። ገብቶሃል? የኔን ትምህርት የተቀበለ የአባቴን ትምህርት ይቀበላል፣ እኔና አብ አንድ ስለሆንን። እናንተን ደግሞ ትምህርታችሁን የተቀበለ ክርስቶስን ይቀበላል። እኛ የሐዋርያትን ትምህርት ስለተቀበልን የክርስቶስን አምላክነት ተቀብለናል። ስለ አንድነት አይደለም የሚያወራው። ይሄ የተጻፈው ስለመቀበል ነው ሲጀምር።
የቱ ጋር ነው እስኪ አሁን ክርስቶስን አምላክነት የተቀበልሽው ሐዋርያት የቱ ጋር አስተምረው ነው? የለም እኮ አሁን እኮ ዝም ብለሽ ነው የምትለፊው። እንዲህ ዙሪያ ጥምጥም። እኔ አሁን ቆይ አንዴ ላሳይሽ። ቆይ ይቅርታ።
ኢብሮ ይኸውልህ አንድ ነገር ልበል።
በእምነት ቆይ አንዴ 1200 ሰው አለ። ቆይ አንዴ በእምነት አሁን ለምሳሌ ኢየሱስ ማን ነው ብትይኝ እኔ ኢብራሂም እንዴት እንደማደርግ ላሳይሽ። ኢብራሂም ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ምን ብሏል?
Literally ምንም የማያሻማ የማያጨቃጭቅ ነገር ይምናል። ኢየሱስም አለ፣ ልብ አድርጊ፣ የአብርሃም ልጆች ብትሆኑ አብርሃምን ስራ ባረጋችሁ ነበር። ነገር ግን አሁን ከእግዚአብሔር አለ። ስንት እግዚአብሔር አለ በእምነትዬ? ማነሽ እምነትዬ?
አንድ እግዚአብሔር።
በቃ ከዚህ ከአንዱ እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። ኢየሱስ ሰው ነኝ አለ። አንድ ያዥልኝ። እሺ ይኸው አሁን ልብ አድርጊ እንግዲህ ኢየሱስ ሰው ነኝ ኢየሱስ ሰው አይደለም።
አይደለም አላለም።
ይሄ ምንድን ነው?
ይኸውልህ አንተ አጣመህ ነው የምተረጉመው። ምን እንደሚል ማወቅ ከፈለክ እኔ
ኧረ እባክሽ እባክሽ፣ ይሄ ምንድን ነው የሚለው?
እንትን አታርገው፣ offensive አታርገው። እኔ normally ነው እያወራሁ ያለሁት።
እሺ፣ አሁን ይሄ ምንድን ነው የሚለው? እስኪ አንብቢ ውስጥ ምን ይላል? ይሄ?
አዎ፣ ሰው ልትገሉኝ መጣችሁ። ሰው ነው ስትል ግን ሰው ብቻ ነው ነው የምትለው አንተ። እኛ ደግሞ ሰው ብቻ አይደለም አምላክም ነው ነው የምንለው።
አንድ ይቅርታ፣ አንድ ጊዜ አሁን እዚህ ጋር ከእግዚአብሔር እየሰማ የሚናገረው ምንድን ነበረ? ምን ነበረ?
ሰው።
ሰው ነበረ። ስንት እግዚአብሔር አለ?
አንድ እግዚአብሔር።
አንዱ እግዚአብሔር የሚሰማውና የሚናገረው ማን ነበር?
እግዚአብሔር ኢየሱስ ክርስቶስ።
በጣም ጥሩ። ስለዚህ ኢየሱስ አንዱ እግዚአብሔር አለ። እሺ፣ ኢየሱስ ሰው ነኝ ብሏል። ያዥልኝ። አንድ ሁለተኛ ደግሞ
ቆይ ቆይ ቆይ፣ እዚህ ያዝልኝ ያዝልኝ አንዴ።
አንቺ በኋላ በኋላ ቆይ እድል ሰጥሻለሁ።
እሺ፣ በኋላ።
አሁን ኢየሱስ ሰው ነኝ ብሏል። አንድ በሉ። እሺ፣ ሁለተኛ ደግሞ ምን እናሳያለን መሰለሽ? ኢየሱስ ምንድን ነኝ ብሏል። ይኸው ዮሐንስ ወንጌል እዛው ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ አለ። ኢየሱስ መልእክተኛ ነኝ አለ። መልእክተኛ ነው። እሺ፣ ምንም በማያጠራጥር ከራሱ ነው። ዮሐንስ ወንጌል
አይደለም፣ አትፍጠና አትፍጠን።
ቆይ ለምን አልፈጥንም? እና ታዲያ እንደ አንቺ መዝገም አለብኝ እንዴ? እሺ ምን ይላል?
ተው ተው፣ offensive አታርገው ብያለሁ።
እሺ ይቅርታ። እሺ ከዛ አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ አሳየን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ አታምኑም አለ። ምንድን ነው የነገራቸው? ምኑ ነው የነገራቸው? ክርስቶስ እንደሆነ አይደለ?
አዎ።
በቃ ስለዚህ አሁን ሶስት ነገር አመጣሁልሽ። አራተኛ ነገር ደግሞ ላምጣልሽ። እሺ አራተኛ ነገር
ለመወያየት እንዲመቸን ግን እየቀነስክ በመሀል በመሀል ብናወራ ይሻላል።
ቆይ አንቺን ጠይቅሻለሁ እኮ የአንቺን ነው የምጠይቅሽ አሁን።
እሺ።
ይኸው አሁን ሌላኛው ደግሞ መጠይቅ ማመጣለሽ መረጃ ኢየሱስ ጌትነቱን ያገኘው ከእግዚአብሔር እንደሆነ፣ ይኸው ኢየሱስን እግዚአብሔር ጌታም ክርስቶስም አድርጎታል። ስለዚህ አሁን አንቺ እኔ በማያጠራጥር ሁኔታ ኢየሱስ መልእክተኛ ነው፣ ኢየሱስ ሰው ነው፣ ኢየሱስ ነብይ ነው፣ ራሱ ተናገረው ማለት ነው። ኢየሱስ ሰው ነኝ ብሏል። እንደገና እንዲሁ ክርስቶስም ጌታም አድርጎታል እግዚአብሔር። እስቲ አሁን አንቺ ምን ታደርጊያለሽ መሰለሽ? በማያሻማ በማያጠራጥር ሁኔታ ኢየሱስ እኔ አምላክ ነኝ ያለበት አንድ ጥቅስ ታመጫለሽ?
ቅድም ሰጠሁህ እኮ። እሺ ላውራ እንዴ?
የቱ ጋር ነው?
እኔ ላውራ።
አንቺ እሺ፣ ያው እንከፍታለን። አምጪ፣ ያው
እሺ አሁን እነዚህን ሁሉ አሳየኝ።
ልከፍት ነው። እሺ
እነዚህ ሁሉ የመጽሐፍ ቅዱስ ቃል ናቸው።
ምዕራፍና ቁጥር አዎ።
ይኸው እሺ ዮሐንስ 10:30 በማያሻማ ሁኔታ፣ ዮሐንስ 8:58።
ኧረ ቆይ ተረጋጊ። ኧረ ቆይ ቆይ አንዴ ተረጋጊ። ዮሐንስ 10:30።
ዮሐንስ 10:30።
አዎ እኔና አብ አንድ ነን ይላል።
እኔና አብ አንድ ነን።
በምንድን ነው አንድ የሆኑት?
በአምላክነት።
የት አለ የት አለ?
እና እሺ አንተ በምንድን ነው ልትለኝ ነው?
አዎ ጀግና። በቃ አየሽ፣ ያው አሁን የለም መጋጋጥ ነው ያለው ነገር መጋጋጥ ነው። ምንም ነገር የለም። እሺ እዚህ ጋር
አይደለም። እሺ፣ ቆይ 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 ቆይ፣ ያዘው ያዘው፣ ማርያምን ያዘው። ቆይ።
እሺ ሊያዝልሽ፣ ያው መለስኩት።
ይኸውልህ እኔና አብ አንድ ነን ሲል በምንድን ነው አንድ የሆኑት ንገረኝ። አንተ በአምላክነት ካልክ በምንድን ነው አንድ
ላሳይሽ፣ አንዴ አንዴ ላሳይሽ። ቆይ አንዴ አቡኪ ቆይ አቡኪ እሺ።
እሺ።
አንተን እስቲ መጀመሪያ አንተን ታርግልን አንዴ። አንተ ከመቀጠልህ በፊት እሷ ማስረጃ አምጥታ እሺ በምንድን ነው አይነት ሙግት፣ ይሄ የህፃናት ሙግት ነው የሚለው፣ ለእኛ ራሱ ይደብረናል። ኢብራሂም ማስረጃውን ያቀርባል። አሁን ያንቺን እንስማ። አንቺ በዚህ ነው በአምላክ ነው ካልሽ ማስረጃውን አቅርቢልን።
እኮ ማስረጃ እኮ ከመጀመሪያ ጀምሮ አልሰማኸኝም አቡበከር? መጀመሪያም የመጽሐፍ ቅዱስ ጥቅሶች ጠቅሼ ነው የገባሁት እንጂ በባዶ ሜዳ አይደለም።
በአምላክነት ነው አይደለ? እምነትዬ አንድ የሆኑት በአምላክነት ነው።
አዎ።
አዎ ጎበዝ። በአምላክነት አንድ ለመሆኑ ማስረጃውን ስጪ። ኢብሮ ደግሞ ላለመሆኑ ያሳያል እሱ።
እኮ እሺ እሰጥሃለሁ፣ ችግር የለም። ዮሐንስ እኔና አብ አንድ ነን ሁለተኛ ዮሐንስ 8:58።
እኮ እኔና አብ አንድ ነን። በምን?
በአምላክነት።
መረጃ።
ምኑ ነው መረጃው?
እንደ እኔና አብ አንድ ነን።
አንተ ወደ ፈለግከው ስተረጉመው መረጃ አያስፈልግም። እኛ ስንነግር መረጃ ትላለህ። አንተ ኢየሱስ ሰው ነው ማለት ነው ስትል አንብበህ አድምጠኝ
እኮ የለም እኮ ለምሳሌ እኔና አቡበከር አንድ ነን ብልሽ አንድ ሰው ነን ማለት ነው።
እንዴ እኔና አቡበከር አንድ ነን አትለኝም። ከመሬት ተነስተህ መጀመሪያ አንድ የሚያደርጋችሁ ነገር አለ።
አቡበከር አንድ ነኝ አልኩኝ። እኔና አቡበከር አንድ ነን። እሺ ያው አልኩኝ፣ ከመሬት ተነስቼ አልኩኝ።
አትልም። መጽሐፍ ቅዱስ እንግዲህ ኢየሱስ ክርስቶስ ከመሬት ተነስቶ አይልም። አንተ ልትል ትችላለህ።
እሺ ቆይ ደግሞ በቃ ላሳይሽ። አሁን እኮ ችግርሽ እኮ በቃ
አይደለም። አንቺ ማስረጃ አቅርቢ ብለኸኛል፣ አቀርባለሁ፣ ታሳያለህ። በቃ አሁን ቅድም ሰምቼሃለሁ።
ማስረጃ በአምላክነት መሆኑ
እኮ። እሺ ቀጥል። ሌሎች ጥቅሶች ላሳይህ። አንድም ጥቅስ የለም ብለህ አይደለ?
የለም፣ አሁን እስካሁን አላሳይሽኝም። እሺ አሳይኝ አሁን።
እኮ። እሺ ሂድ ላሳይህ።
እሺ የቱ ጋር?
ቆይ እንዴት ነው ነገሩ?
የቱ ጋር ልሂድ? እሺ አልሰጠሽኝም።
ዮሐንስ 8:58 ሂድ።
እሺ፣ አብርሃም ሳይወለድ እኔ ያለው አለ። ምን አለ መሰለሽ ከቁጥር እዛው 56 አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አለ። እሺ ከዛ በኋላ አየ ምን አገባኝ? እሺ
አብርሃም ሳይወለድ እኔ ያለሁ አለ።
በምንድን ነው ያለው?
እሺ አድምጠኝ ኢብራሂም።
በምንድን ነው ያለው?
አብርሃም ሳይወለድ እኔ ያለው ማለት የአብርሃም የይስሐቅ የያዕቆብም አምላክ እኔ ነኝ ማለት ነው። በቃል በቃል ደግሞ
አንቺ መረጃ አንቺ
ኢብራሂም በመከባበር እንነጋገር መጀመሪያ።
መረጃ አምጪ።
ይኸውልህ አንተ ስታወራ እኔ አልሳኩም አይደለ?
ይቅርታ እሺ፣ ስለሳኩኝ በጣም
ስለዚህ በማምታታት አይደለም እውነት የሚወጣው በማምታታት ሳይሆን በመረጋጋት ነው።
መረጃ አምጪ፣ እሺ፣ መረጃ አምጪ።
እሺ መረጃ ይኸውልህ ነገርኩክ። አብርሃም አንተ ቆይ ልጠይቅክ፣ ሰው ነው ከድንግል ማርያም የተወለደ ሰው ነው፣ ወንድ ልጅ ነው አልክ። ወንድ ልጅ ነው ካልክ አብርሃም ሳይወለድን ያለው ሲል በምኑ ነው የሚመስልክ?
አይመለከተኝም። እኔ አንቺ ነሽ የምታመጪው። በምንድን ምን አገባኝ?
ማለት ነው? አይመለከተኝም። እሺ it's okay። ሂድ ቆላስይስ 2:9 ላይ ሂድ። ቆላስይስ 2:9 ላይ።
ሁለቱም fail አድርጓል። ወቁ። እሺ 2:9፣ ቆላስይስ 2:9። እሺ ቆላስይስ አይደለም ፊልጵስዩስ ነው በነገራችን ላይ። እሺ ላርግልሽ። እሺ በእሱ የመለኮት ሙላት ሁሉ በእሱ ተገልጦ ይኖራል አለ። እሺ
ክፈተው አሳየን። ቆላስይስ 2:9።
ይኸው በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል አለ። እሺ
ስለዚህ የመለኮትነቱ ክብር በሰውነቱ ውስጥ አለ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው።
ኧረ ቆይ ተረጋጊ።
አንብበዋ ከላይ ከላይ።
ኧረ ቆይ ተረጋጊ፣ ተረጋጊ። እንዴ በእርሱ የተባለው ማን ነው? ኢየሱስ ነው።
አዎ።
የመለኮት ሙላት ሁሉ በሰውነቱ፣ ሰውነቱ የተባለው ማን ነች?
የኢየሱስ ክርስቶስ ሰውነት።
ሰውነቱ የተባለው ማን ነች?
እሺ አንድ ነገር ላስረዳ።
ማን ነች?
አንተ
ማን ነች? ሰውነቱ የተባለው ማን
ሰውነቱ ብሎ ማነች አለ እንዴ? በኢየሱስ ክርስቶስ ሰውነት የመለኮት ሙላት አለ ነው። ግልጹን አማርኛ ለራስ ሲሆን ታጣምመዋለህ። ገባ አይደል?
ሰውነት የተባለው
በግልጽ የተጻፈ ነገር ነው። ለራስ ሲሆን ሌላ ትርጉም ትሰጠዋለህ።
የለም እኮ እዚሁ ጋር እኮ መረጃ አለ። ቆይ እናየዋለን።
እሺ አዙሮ አዙሮ ለማን እንደሆነ እዛው እኮ ይነግረናል።
እኮ ወይ ላሳይሽ እኮ ነው። አሁን እኮ እሱ የተባለው አሁን የሰውነት የኢየሱስ ሰውነት ምንድን ነች ታውቂያለሽ? በእምነት መጀመሪያ
እሺ አንተ የምታውቀውን እስቲ ንገረኝ። እኔ
አይደለም እኔ የማውቀውን አይደለም፣ Bible ላይ ያለውን እየነገርኩሽ ነው።
የኢየሱስ ክርስቶስ ሰውነት ከድንግል ማርያም የነሳው ስጋ ነው። በመለኮቱ ደግሞ አምላክነትን የተመላ ስጋ ነው።
ጥያቄ የጠየቅኩሽ የኢየሱስ ሰውነት የተባለችው ምንድን ነች?
ይኸውልህ መልሱን ነግሬሃለሁ። አንተ የፈጠርከውን ወይም ያመንከውን መንገር ትችላለህ።
አይ በቃ ይህንን ሳታውቂ ነው እንዴ ታዲያ እንትና
የኢየሱስ ሰውነት ሌላ ትርጉም የለውም። ተናገር እስቲ አንተ።
እሺ ቆይ ላሳይሽ። በቃ እሺ አንዴ ቆይ እየከፈትኩ ነው። ቆይ አንዴ ላሳይሽ። እንዴ እሺ ደንደደንደን ቆይ አንዴ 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 አንዴ።
አይደለም፣ ለምን ሌላ ጋር ትሄዳለህ? መጀመሪያ ይሄን ክፈትና
ልከፍትልሽ እኮ ነው። ተረጋጊ አንዴ አንዴ። ኧረ ቆይ ምን ሆነሽ ነው? እና እያንዳንዱ ነገር ገና እዛ እዚህ ከምዞር ምን አደረገ መሰለሽ፣ አሁን መጽሐፉ ሲናገር
ምንም እዛ እዚህ እኮ አይደለም ያልኩህን ጥቅስ መክፈት ነው። ቀላል ነው።
ቆይ እሺ ላሳይሽ ነው እኮ ያው እሺ እዛው ቆላስይስ እዛው ወደኋላ ወደኋላ ነው እሺ የምንመለሰው ምዕራፍ 1 ቁጥር እሺ ምን አለ መሰለሽ፣ እርሱ የአካሉ ማለትም የቤተ ክርስቲያን ምን አለ እርሱ አለ አይደል የአካሉ
ነው። አዎ። ይሄ ሌላ አስተምሮ ነው። እዚህ ጋር ይሄን ማንሳት አትችልም ከይቅርታ ጋር። ቆይ አትበለኝ ኢብራሂም፣ በጣም እያምታታህ ነው። ልክ አይደለህም። ለምን መሰለህ? አድምጠኝ አድምጠኝ። ማምታታት ነው ያዝከው። አንዴ አድምጠኝ። እሺ ያዘውና አድምጠኝ። ይሄ ችግር የለብኝም። እኔ ከፈለክ እኔ ላውራና ይሄን ማስረዳት ትችላለህ። እኔ ችግር የለብኝም።
አንዴ አሁን እኮ እኔ ይኸውላችሁ ይኸው እስካሁን ድረስ እኔ ያመጣሁት መረጃ ክርክር አላስነሳም።
በየትኛውም የመጽሐፍ ቅዱስ
አንድ ክርክር አላስነሳም።
አይደለም ነገርኩህ። ለምን ክርክር እንደማያስነሳ ታውቃለህ?
በቃ እውነት ስለሆነ ነው። ሌላ
አንተ እንደፈለግክ አድርገህ ስለምተረጉመው እንደሚመችህ አድርገህ። ግን አሁን እኔ ማውራውን ስማኝ። ቆላሲስ 2:9 ላይ ክፈትና እርሱ ያልከው ማን እንደሆነ ከላይ ይነግርሃል። እሱን ቃል ክፈተው።
ቆላስይስ ምዕራፍ 1 ቁጥር 19 18 ላይ ምን ይላል?
ወደዚህ አትምጣ። ይሄ የክርስቶስና የቤተ ክርስቲያን ትምህርት ነው።
ማነች አካሉ? የኢየሱስ አካል
ይሄ በማምታታት ከሆነ እንግዲህ እዚህ ያለው ሰው ሁሉ እንዲረዳ የምፈልገው
የኢየሱስ
አይደለም።
በቃ አይ በቃ
ለእውነት ይኸውልህ እኔ ቆላስይስ 2:9 ላይ ጠየቅኩክ፣ አንተ 15:19 ላይ ሄድክ። በዓለማዊ ትምህርት እንኳን chapter 1 chapter 2 ስዘል የተለያየ ሀሳብ ነው ያለው አይደለ?
ለቆላስይስ ሰዎች የጻፈው ማን ነው?
ስለዚህ ቆላስይስ ማን ነው፣ እርሱ ማን ነው ካልክ ቆላስይስ 2:9ን ክፈተውና ላሳየ ወንድ ከሆንክ።
ተረጋጊ፣ ቆይ።
አለዛ እያምታታው ነው ህዝብ ማደናብረው ብለህ አምነህ ውጣ። ወንድ ከሆንክ ደግሞ ቆላስይስ 2:9ን ክፈት፣ እርሱ ማን እንደሆነ ላሳየ። በቃ በማምታታት ከሆነ አንስማማ።
ጨርሽ፣ እሺ፣ ጨረሽ? ጨርሰሻል? ጨረሽ?
ጨርሻለሁ።
በጣም ጥሩ። አሁን ከጨረሽ ማለት ነው በደንብ ታዳምጫለሽ ማለት ነው። ቆላስይስ ነው የጻፈው ማን ነው?
ክፈተው ዝም ብለህ።
ቆይ የጻፈው ማን ነው?
የሐዋርያት ቃል ነው።
እኮ አንድ ሰው ነው የጻፈው እኮ፣ ሌላ ነገር እኮ የለውም አይደል? ያ የጻፈው ሰውዬ ስለ ኢየሱስ አካል ሲናገር የኢየሱስ አካል የተባለችው ማነች ብሎ ነው ያስተማረው? Body ብሎ ያስተማረው።
ቤተ ክርስቲያን ራሷ ክርስቶስ ነው። እሱ ሌላ ትምህርት ነው። ሌላ ትምህርት ላይ አትግባ አልኩክ።
አለቀ እኮ በቃ ያለቀ ነገር።
እና ይሄ እኮ ሌላ ትምህርት ነው።
ልክፈትልሽ በቃ።
እግዚአብሔርን እኔ እዚህ ጋር ማለት ነው ሁሉም ክርስቲያንም ሙስሊምም እንዲረዳ የምፈልገው አሁን
ኧረ ቆይ ኧረ ተረጋጊ፣ ቆይ ተረጋጊ። እንዴ ምን ሆና ነው?
እሺ።
ምን ሆነሽ ነው? እሺ አንዴ ላውጣልሽ። ይኸው እሺ አወጣሁልሽ። ይኸው።
ይኸው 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 ይኸውልህ ወደ ላይ ተመለስ። No, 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 no፣ 8 ላይ ሂድ። ቆላስይስ 8 ላይ ሂድ።
እሺ ያው አወጣሁልሽ።
ይኸው ስምንተኛው ላይ እንደ ክርስቶስ ሳይሆን እንደ ሰው፣ ያው እንደ ክርስቶስ ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት በከንቱ ፍልስፍና መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና።
ሰውነት የተባለችው ማለት አሁን እኮ አልቸገረኝም።
የክርስቶስ
ይሄ ሁሉ አልቸገረኝም። እናቴ ወደኋላ እንዲህ ሌላ page ብትፈልጊ ራሱ ቆይ አንዴ ተረጋጊ።
ይኸውልህ የሚያወራው አውዱ እዚህ ጋር ይኸውልህ ኢብራሂም።
አንዴ ቆይ።
አይደለም እኔ ላውራ፣ ስማኝና ተረዳኝና ከዛ መልስልኝ።
ቆይ አንዴ። እሺ ቀጥይሽ፣ ቀጥይሽ፣ ሂጂ ቀጥይ።
አንድ ነገር ከላይ ወደ ታች ነው የሚነበበው አይደለ?
ቀጥይ።
ከላይ ስታየው ምን ይላል? እንደ ክርስቶስ ትምህርት ሳይሆን እንደ ሰው እንዳትሆኑ ይላል አይደለ? ስለዚህ ስለ ክርስቶስ ነው የሚያወራው። ስለዚህ 9 ላይም በእርሱ የመለኮት ሙላት አለ ሲል ስለ ክርስቶስ እንጂ ወደ ታች ሄደ ስለ ሌላ ነገር የተጻፈውን ወደ ላይ ማምጣት አትችልም። ይሄ ደግሞ ልክም አይደለም።
እሺ ጨረሽ?
አሁን አንድ እየተጠቀምክ ያለው ቴክኒክ፣ ቆይ ልጨርስ። እየተጠቀምክ ያለው ቴክኒክ ከአንዱ መጽሐፍ ትወጣና ሌላ መጽሐፍ ላይ ትገባለህ።
ይቅርታ፣ የኔን ቴክኒክ ተይው፣ ቴክኒኬን ተይው።
ከአንዱ ይኸውልህ ከአንዱ መጽሐፍ ትወጣለህ፣ አንዱ ጋር ትገባለህ።
አንቺ ሀሳብሽን ተናገሪና
ከአንዱ ጋር ትወጣለህ፣ አንዱ ጋር ትገባለህ። በዛ ሰው ታስታለህ።
ሀሳብሽን ጨርሽ።
በቃ እውነት ከያዝክ የምትጠየቀው መመለስ ነው።
ኧረ ይህቺ ሴትዮ ኧረ እባክሽ ተረጋጊ። ይህቺ ሴትዮ ጤነኛ ነሽ?
ምንም እየነገርኩ ነው። እኔ ምንም የሚያናደኝ ነገር የለም። እዚህ ጋር ያለው ሰው ቢድን ለራሱ ነው፣ ቢጠፋ ለራሱ ነው። እኔ ምንም የሚያናደኝ ነገር የለም።
እሺ ለቅሶ ነው የፈለግሽው እኮ ለቅሶ ከፈለግሽ እኮ ታዲያ ምንድን ነው?
የምን ለቅሶ ነው? ኧረ እዛው ደኩነ ማልቀስ ትችላለህ። እኔ ችግር የለብኝም። ግን የምነግርህ ተታልዬ ወይ ደግሞ በሻሻ ሰርተኝ አላልፍልህም።
እሺ፣ ቆይ ተረጋጊ። እሺ፣ ተረጋጊ። እሺ ተረጋጊ።
ካልሆንክም ነው።
ይሄ ሁሉ እንዲህ የሚያናዳት በነገራችን ላይ ካሜራውን ላዙር እና ይሄ ሁሉ እንዲህ የሚያናድዳት ወይ የሚያበሳጫት፣ እሺ ችግር የለውም። የሚያበሳጫት ለምን ነው ታውቃላችሁ? እኔ መረጃ ማያሳደግ ምንም ግርግር የማያመጣ ማስረጃ ምንም ኢየሱስ እኔ መልእክተኛ ነኝ አለ አለ በቃ Bible ላይ ቁጭ ብሏል ራሱ ብሎ ኢየሱስ እኔ ሰው ነኝ ብሏል፣ ቁጭ ብሏል። ጨርሽ ጨርሽ።
አይደለም ኢብራሂም፣ ይኸውልህ እኔ ምንም ችግር የለብኝም አልኩ። ሰው ቢድን ለራሱ ቢጠፋ ለራሱ ነው። ነገር ግን እንድታቅ ነው። አንተም እውነትን ይዣለሁ ብለክ ነው እያወራህ ያለኸው። ተልእኮ እንደዛ ይመስለኛል። ግን እንድትረዳው ነው የምነግርህ ማለት ነው። ዞሮ ዞሮ መልእክቴ ምንድን ነው? እዚህ ላላችሁ የእስልምናም የክርስትናም ሰዎች የቤተክርስቲያን ትምህርት መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ትርጓሜ ያለው የ5 የ4 ዓመት ትምህርት
አሁን ነው የመጣሁት።
አንዴ ተዋት፣ ታውራ ታውራ፣ ተዋት ተዋት፣ አውሪ አውሪ አውሪ፣ ችግር የለውም። እኛ ቤት እንደዚህ እንዲህ ነው የወላችሁ። እኛ ቤት ነፃነት አለሽ። ቀጥይ አውሪ። ግን አሁን ይህን ሁሉ አውርታ ማስረጃ የላትም። አያሳዝንም? በአላህ ይሄ ሁሉ
እሺ ችግር የለውም። ማስረጃ የለኝም። ማስረጃ የሚፈልግ ቤተክርስቲያን ይምጣ ይጠይቅ፣ ማስረጃ ይሰጠዋል። ችግር የለውም።
አውሪና ውረጅልን። በቃ ማስረጃ ከሌለሽ ይቅርታ አድርጊልን። እኛ አሁን ማስረጃ ካለው
ማስረጃ ሰጥቻለሁ። አንተ ነው የምታጣው።
እሺ በቃ
ያው ያየ ይፈርዳል። አንተ ማመን የለብህም።
እባክሽ እባክሽ።
የሚያይ ይፈርዳል። ችግር የለውም።
ወይኔ ኧረ ቢስሚላ፣ የጠለቀ ጉድጓድ ነው አለ መጽሐፉ። ቢስሚላ። እሺ ቦንኬ፣ ኢየሱስ አምላክ ነው የሚለውን ትሰጠናለህ ከይቅርታ ጋር Bible ላይ?
እና እሱን ሁሉም ነገር እሷ ሰጥታለች አትልም?
እሺ ቆይ አንዴ፣ ምን አልክ?
ሁሉም ነገር እሷ ሰጥታለች። ላ ንገርልህ፣ እኔ አንድ ነገር አንድ ጥያቄ እኔም ልጠይቅ።
አንተ የለህም ማለት ነው ማስረጃ?
እሷ ሰጥታለች። አንተ አልቀበልም አልከኝ እንጂ
ጨርሰሃል። በቃ በእሷ ነው አንተ በቃ ከእሷ ጋር ትሄዳለህ፣ አብረህ ትሄዳለህ፣ ትወርዳለህ።
ቅድም ምግቡ ጋር ልጠይቅልህ አንተን።
ቆይ አይደለም፣ በቃ ማስረጃ የለህም።
ቅድም ማለት ነው ይኸውልህ የምትበላዎች ምግቦች ምናምን ያልከው ነገር ልጠይቅልህ።
ኧረ ላላ ብላችሁ፣ ኧረ ላላ ብለህ፣ ኧረ እባክህ እባክህ፣ ኧረ ለቅሶ አቁሙ።
አንዴ እሱን አዳምጣ።
እሺ በቃ እንትን ቆይ ታች አልቅሰና፣ ቆይ ሌላ ሰው ይቀጥል። አልቅሰና። እሺ ቃል ስጋ ሆነ I think ለማውራት መሰለኝ የመጣው። ኢየሱስ አምላክ ነኝ ያለበት አንድ ጥቅስ አለ Bible ላይ? Mute አንሳና ቀጥል።
እንዴት አመሻችሁ? በቅድሚያ እድሉን ስለሰጠኝ አመሰግናለሁ። እኔ እንኳን የመጣሁት ያው ምንም የማያውቁትን እንትን ከምትል መረጃ እየከፈተን እውነተኛ አምላክ ኢየሱስ ክርስቶስ ወይስ አምላክ ውይይት
በል ውረድ። ለቅሶ አልቅስና ና ታች አልቅሰ ምናምን ጨርሰን አሁን እኛ እየጠየቅን ያለ ነው ኢየሱስ አምላክ ነው አይደለም። እሺ ስፓርክ ላይፍ ነው ማን ነው ማን ለቅሶ? እኔ ለቅሶ አልወድም በነገራችን ላይ፣ እዚህ ስትመጡ ለለቅሶ እንዳትመጡ እሺ። ያው ቀጥታ ኢየሱስ አምላክ ነው አይደለም የሚል አለ። በቃ እዛ ላይ መቀጠል ነው። በቃ ለቅሶ ምናምን ይሄ እዚህ ሂዱና እዛ አልቅሱ እንደለመደ። ኢየሱስ አምላክ ነው አይደለም የሚል አለ። በቃ እሺ ማን ነው አሁን እንትን አለ ድንኳን ጣሉለት። እሺ ጀማው እንደዚህ የሚያለቅሱትን እሺ የሚቀጥል ማን ነው የሚቀጥል? ማን ነው የሚቀጥለው? ተረኛ የሚቀጥል አለ? ኢየሱስ አምላክ ነው የሚል እስኪ አንዴ ሁላችሁም እጃችሁን አንሱና ኢየሱስ አምላክ አይደለም በሉ እስኪ እዚህ ላይ ያላችሁ ሁላችሁ። እስቲ ዳኒ ወደዛ ወጥተሃል። እሺ ኪራ አለ? ኪራ አለ?
አለሁ አለሁ። እሰማለሁ።
እጅህን ወደ ላይ አንሳና ኢየሱስ አምላክ አለው በል እስቲ አንዴ።
እሰማለሁ አልሰማም?
ትሰማለህ። ወደ ላይ እጅህን አንስተህ ኢየሱስ አምላክ አለው በል እስቲ አንዴ። እሺ የሚቀጥል ሰው አለ? እሺ የላችሁም? ኧረ እዚህ ገብታችሁ
ኢብራሂም እሰማለሁ።
ይሰማል። ኔትወርክ ይዘዋል። ቆይ ኔትወርክን አስተካክለና እሺ ማነህ? ይቀጥል።